ሞቴም ህይወቴም ከእናንተው ጋር ነው አሉ። የክፉ ቀን አይደሉም፣ ውለታቸውን አላፈረሱም። ሰለዋቱላሂ ሰላሙ አለይሂ። መልክሽ አምሮ ባህሪሽ ጀሃነም ተሆነ ምን ዋጋ አለው? መልክህ አምሮ ባህሪህ አስቸጋሪ ከሆነ ምን ዋጋ አለው? ጭብርር ያደረገ እንዲያው ከአዛን ያመለጠ ሸይጧን መስሎ ጅን መስሎ መስር ገባ።
አዛን ሲወጣ እየሮጠ ያመለጣል።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን በድጋሚ السلام عليكم ورحمة الله تعالى وبركاته። ያው ይህን ነገር ሁሌ ማብራራት አይጠበቅብንም አይደለ? ሌላ ደግሞ ኸሚስ ምሽት ፕሮግራምን የምናግባባበት የኔና የሁሴን ብቻ ቆይታ አለ። ብዙ ጊዜ የዩቲዩብ ለምን እንደማጭኑት እንጠያይቃለን። አሁን የሼክ ሰዓት ነው። ለዛ ሰላምታውን በድጋሚ የምንመጣውም ለዛ ነው። እንዴት ናችሁ? እንዴት ከረማችሁልን? ሳምንታችሁ እንዴት ነበር? እኛ ጋር ሁሉ ኸይር ነው አልሐምዱሊላህ። ሼክ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዴት ነው ሳምንቱ? እንዴት አለፈ?
አልሐምዱሊላህ ምንም አይልም፣ ደህና ነው።
እንደ ሀብታም ወይስ እንደ ድሃ?
ያለፈው ሳምንቱ ያለፈው እንደ ሀብታም ነው እንደ ድሃ? እንደ ሁለቱ
መካከለኛው አይሻልም?
መካከለኛው
ኸይሩ ኡሙሪ አውሰጡሃ።
አውሰጡሃ ነው። ባለፈው ሳምንት ሀብታምና ድሃ ብለን ነበረ። የሚገርም ነው። እንደውም አንድ ሰው እየነገረኝ ነበር፣ ሀብታም ሲደውል ወዬ፣ ድሃው ሲደውል ሰውዬ ነው የምትሉት ብዙዎቻችሁ ተብለን ነበረ።
ምን ፈለክ?
በጣም የሚገርም ነው። ገንዘብ ነው የሚናገረው። የገንዘብ ዘመን ሆነ። እያንዳንዱ ሓላችንን ተመልሰን ብናይ ገንዘብ ላለው ሰው የምንሰጠው አክብሮትና ደግሞ ገንዘብ ለሌለው ሰው ያለን ቦታ እውነት ነው የተለያየ አይደለም ወይ? ይሄንን ከራሳችን ጋር እንድንቆይ፣ አንዳንድ ጊዜ ደግሞ የቀረብናቸውን ሰዎች በምን አግባብ ነው የቀረብኩት ይሄንን ሰው ብለን እንድንፈትሽ የሚያደርግ ይመስለኛል። እንደዛ አልተሰማህም? ሐቂቀተን
የዶሮ መጨረሻ ማወቅ የተፈለገ ሰው ነበርና ምን ሆነ?
ዶሮ 30 በግ ያመጣው ዶሮ
30 በጎቹ መጥተዋል። ዶሮውስ መጨረሻው ምን ሆነ የሚልም ነበረ። እስካሁን አልተነገረም። ምናልባት ታሪኩ የሚቀጥል ከሆነ
ነው። ተማም። እንደውም ከዶሮ የበለጠ እኔ በጎቹ ምን ሆኑ ቢል ነበረ።
በጎቹማ አከፋፈለ ሰውዬው፣ ሰጭ ነው፣ ድሮም የለመደ እጅ ነው እሱ።
ተማም። ዛሬም ኢንሻአላህ ለህይወት ቅርብ የሆኑ እንደዚሁ የሚያመራምሩን የሚያነጋግሩን ቆም ብለን ደግሞ ለዛ ባለው አንደበታቸው ውስጥ የሚነሱ ሀሳቦችን ራሳችንን እንድንፈትሽበት የሚገፉ ምልከታዎቻቸውን ኢንሻአላህ ያቀብሉናል። በድጋሚ እንኳን ደህና መጡ። ያው ሁሉም ተመልካች ደስ እንደሚለው እኛም የምር ደስ ነው የሚለን ሼህ ጋር ስንገናኝ። ጠባን ሌሎች ፕሮግራም አቅራቢዎች አዘጋጆችን ያለን ስሜት ተመሳሳይ ነው። ወማዓ ዛሊክ ሼህ ሲመጡ ሳምሃው ትንሽ ፈታ ማለት እኔ በተለይ በጣም ይመቸኛል። ያንተን አላውቅም።
ተመልካቾች ያውቃሉ የኔን ግድ የለም።
እንቀጥል። ዛሬ ምን አለን ሼህ?
ሰሉ አላ ረሱሊላህ አላሁመ ሰሊ ወሰለም አላ ሰይድና ሙሐመድ ወአላ አሊ ሙሐመድ። ዶሮው ለሞት እጅ አልሰጥም ብሎ መፈራገጡ ማምለጡ በጅቶታል። በያላችሁበት ለሞት እጅ አትስጡ። መድያንም አጋጣሚ ስላለ እንደው በቃ አበቃልኝ አትበሉ።
አበቃልኝ
ሰበቡን አደረሱ። አክሪሚ ዲካና አለ እኮ ያው መምረጡ በጅ ይሄን ዶሮ ተንከባከቢልኝ
የእስማኤል ዝርያ ሳይኖር አይቀርም
ብሏል። ለጊዜው እንዲከባከብ አድርጎታል። መጨረሻውን ደግሞ አይተን ኢንሻአላህ እንመጣለን። ደግሞ ዶሮ
ኢንሻአላህ በተወደደ ዶሮ ጥሩ ነው። እንደዚህ
ይሄ ያለንበት ዘመን ጥሩ ነበረ። ለይሰ ፊ ዘማኒና ዓይቡን
ነውሩ ያለው ዘመን ላይ ፊና ነው፣ በእኛ ላይ
ወልዓይቡ ፊና ጊዜው ጥሩ ነው። መጥፎ ጊዜዎች አልፈዋል። አሁን መጥፎቹ እኛ ሰው ልጆች ነን እንጂ ጊዜው አይደለም።
ጊዜው አይደለም። ጊዜው አልከፋም።
በጣም ከፋ።
የሰው ባህሪ ነው የከፋው።
እሱ ነው የከፋው።
ግን የጊዜ መጥፎ አለው እንደ ኡስታዝ?
በእኛ ሰበብ እኛ ስንከፋ እሱም አብሮ ይከፋል። እና ይህ ዘመን አሁን ያለንበት ዘመን የ14 ክፍለ ዘመን ርቀት ላይ ነው ያለነው ነብዩ ከነበሩበት
ዓለይሂ ሰላቱ ወሰላም።
እና ኢነ ሚን ወራኢኩም ዘማኑ ሶብሪን ትዕግስት እንጂ ሌላ መፍትሄ የሌለበት ጊዜ ይመጣል ብለዋል። ይህን ጊዜ ለመሻገር ለማለፍ ሶብር ብቻ ነው፣ ሌላ አማራጭ የለም። للمتمسك فيه أجر 50 አሉ። በዛ ቀን በዛ ዘመን ዲኑን አጥብቆ የያዘ ኢማኑን ያልለወጠ ያልሸጠ ያልተደራደረ በኢማኑ ጠንካራ የሆነ ሰው የ50 ሸሂዶች አጅር ያገኛል። منا أو منهم يا رسول الله ከኛ ነው ከነሱ? منكم አሉ።
ከናንተ የ50 ሶሃባ አጅር ለዛውም የሹሃዳዎች። رواه أبو داود والترمذي እና ሐዲሱ ሐሰን ነው። وصححه الألباني في السلسلة። እንግዲህ ሂጃቧን ያልጣለች ጠንካራ ሰው የአንዴ ሱመያ አጅር አይበቃም? የ50 ሱመያ፣ የአንዴ ሙስዓብ አጅር፣ የ50 ሙስዓብ።
ያ እኮ ዘመኑ ምን ያህል የከፋ እንደሆነ የሚያሳይ ይመስለኛል። አይደለም እንዳው በዚህ ልክ ከፍ ያለው
በጣም በጣም እና ያለንበት ጊዜ በጣም የከፋ ነው። ስለዚህ እኛ ከፍተናል ማለት ነው።
ጊዜው ሳይሆን እኛ
ከፍተናል። እዚህ መካከል ደግ ሆኖ መገኘት ጨካኝ የበዛበት ዘመን ላይ፣ እንደ ገንዘብ አምላክ በሆነበት ዘመን የገንዘብ የዱንያ ባሪያ ከመሆን የአላህ ባሪያ ሆኖ መገኘት፣
ሰዎች ገንዘብ በሚያመልኩበት
የ50 ሶሃባ المتمسك بدينه በዲኑን አጥብቆ የያዘ ሰው የዛን ዘመን ቃሉ كالقابض على جمرة من نار እሳት በእጁ የማዝ ነው። እሳት የመጨበጥ ያክል ነው። ፈተናው እኮ ነው። أجر 50 شهيدا منكم ማለት يتضاعف له أجره بأجر 50 من شهداء الصحابة የ50 ሶሃባ አጅር። ሱብሃነላህ። وهذا من عظم البلاء هذا الزمان الذي يجد المسلم እና ይህ ዘመን በጣም ከፋ ነው። የእኛ ስንከፋ አብሮ የከፋ ይመስላል። ያውም ደህና ነው፣ እንደኛ ክፋትም ደህና ነው። ኢንሻአላህ ይህ ሳምንት እንዳያችሁት በ53 ዓመት ጀሙን ገፊር ለመጀመሪያ ጊዜ ጁምዓ የተሰገደበት ሳምንት ነው። ዲመሽቅ ላይ።
ዲመሽቅ ላይ
ለመጀመሪያ ጊዜ
የኡመያ
ከ53 ዓመታት
በ53 ዓመት። አዎ፣ በልጁም በአባትየውም እኮ ነው።
ያ አላህ።
በሻር ለአንቱላህ 50 ዓመት ገዛ ማለት አይደለም። እሱ
አባትና ልጅ ማለት ነው። 20 እና 30 ምናምን ነው የገዙት።
በአባትየው የታሰረ አሁን አልወጣም እንዴ ስፍ እና መንጋቱ አይቀርም። ሶብር መንጋቱ አይቀርም። እንግዲህ ትዳር የጎደላቸው እህቶች ሊኖሩ ይችላሉ። ልጅ ትዳር ይዘው ደግሞ ልጅ የሚፈልጉ አሉ። ታመው ጤና የሚፈልጉ አሉ። ለሁሉም ሶብር ያስፈልጋል። እኛ ስለቸኮልን አላህ አይቸኩልም። ጊዜው ሲደርስ ነው። ለሁሉም ጊዜ አለው። በያላችሁበት ሁላችሁም ሶብሩ። የታመማችሁም ትሽራላችሁ ኢንሻአላህ። ተቸገራችሁም ተችግር ትወጣላችሁ። ያልወለዳችሁም ትወልዳላችሁ። አዎ ትዳር የሌላችሁም ትዳር ታገኛላችሁ ኢንሻአላህ። ስለዚህ ከትዳርም ከልጅም ከምንም ከምንም ለቀጣይ አገር እሰቡ፣ ለቀጣይ እድል ዱንያም ላይ ያለውን አላህ ያመቻቸዋል። ለአኼራው ላይ ትኩረት አድርጉ እና ሊነጋ ሲል ይመሻል ብለናል አይደል? ይጨልማል። ነቢያችን ሰለላሁ ዐለይሂ ወሰለም መካ አጎታቸው አለፉ። አቡ ጣሊብ የልጃቸው ጓደኛቸውም የትዳር አጋራቸውም አብሽር ባያቸውም ኸዲጃ ሞቱ። ቤትም ጨለመ፣ ዱርም ጨለመ ማለት ነው። ከቤት እሷ ነበረች፣ ከውጭ አጎት ነበረ። በጣም ተደራረበ። በዛን ሰዓት ወደ ጧይፍስ እንዲያዩ ይሻል ብለው ይሄዱ። እኔ ስፈቅድ ነው እንጂ በአንተ ችኮላ መች ይሆናል በሉት ብሎ አላህ በድንጋይ
ያ አላህ
በሉት ያለ ይመስላል። አላህ መች በአንተ ችኮላ ይሆናል። እንግዲህ መካ ተደረሰ አይባላቸው የበለጠ በላ ነው
የጧይፉ
እና እሱ ሲፈልግ ነው አላህ የፈለገ ጊዜ ያመቻቸዋል። እስከዛ ድረስ ሶብር ነው። እኔንና እናንተን ለማስተጋት ለማስረዳት እንጂ አላህ ለማስተማር ፈልጎ እንጂ ነብዩ ልባቸው ባዘን እንደደማ ያውቃል። አብሽር ባይ እንዲያጡ ያውቃል።
ሰውን ገር ማድረግ ይችል ነበር አላህ።
ጠላት እንደበዛባቸው ያውቃል።
የሀዘን ዓመት እኮ ነው የተባለው። ወቅት እኮ በጣም ከባድ ጊዜ ነው።
እና መዲናም ሲሄዱ የመዲና ሰዎች አላህ እንዲመሰክርላቸው ረዲየላሁ ተዓላ ነው አንሷሮች በራቸውንም ቤታቸውን ከፍተው ነው የተቀበሉት። ሙሃጅሮቹንም አንሷሮቹንም ምንድነው ነብዩንም ሰለላሁ ዐለይሂ ወሰለም ተቀብለው ነው። በዛ አላህ አመስግኗቸዋል፣ ታሪክ አመስግኗቸዋል። እና ነገር ግን መዲና አልጋ ባልጋ አልነበረችም። ሌላ ፈተና ነበር የጠበቃቸው። መዲና ሰዎቹ እንከን የለሽ ናቸው። አገሪቱ ግን ስር ነቀል ችግር ነበረባት። ያ ችግር እያለ ነው አላህ ሂዱ ያለው። እንግዲህ ተቀባ ቀለሙ ተቀባ አማረ ቤት አይደለም ግቡ ያላቸው። ስለዚህ የተወሰነ የሚጠረግ ቆሻሻ ነበረ። እሱ በሂደት እናንተው አድርጉት ያለ ይመስላል አላህ።
እናንተ አጽዱት፣
እናንተ አጽዱት ያለ ይመስላል። ከሄዱ በኋላ ምን ተቀበላቸው? እንዴት ናችሁ እንኳን መጣችሁ ብላ ወባ ተቀበለቻቸው። መዲና የወባ መቀፍቀፊያ ከተማ ነበረች። ይህን አይነት ችግር ነበረባት፣ ስር ነቀል ችግር ነበረባት። በተለይ ለእንግዲያ ሳምንትም አይቆይም ቶሎ ይሞታል። እና ብዙዎች ሰሃቦች ታመሙ። አቡበክር ስዲቅ ታመሙ ረዲየላሁ ተዓላ ዐንሁ። ፉሃይር እና ቢላል ነብዩ አቡበክር ነፃ ያዋጧቸው ሁለቱም ታመሙ። ሌሎችም ታመሙ በየቤቱ። እና መቼም ያ ጀግና አቡበክር ሲዲቅም ረዲየላሁ ተዓላ ዐንሁ እዛ ዋሻ ውስጥ እግራቸውን ለነሱ መስዋዕት የከፈሉት በቃ ምንም ቢሆን ሰው ናቸውና የተረቱ ይመስላል። አይሻ ልጠይቃቸው እርኩኝ አሉ አባታቸውን። እተኛበት ሆኖ አባዬ እንደምን አደሩ እንዴት ነው ስላቸው ያንጎራጉራል ብሶቱን። ኩሉ ምርኢን ሙሰበቱን ፊ አህሊህ ወልመውቱ አድና ሚን ሽራኪን አሊህ። ሽራክ ማለት ነጠላ ጫማ ለብሰህ ታውቃለህ ሲል ጣት መካከል የምትገባ
አካፋዩ
ከዛች የበለጠ ሞት ቀርቧል። ደግሞ እንግዲህ ሰው ሀገር ላይ ደግሞ ብሶቱ ተሰደህ ሂደህ ቀያቸውን ቤታቸውን ያደጉበትን የኖሩበትን ንብረታቸውን ለቆ ሄዶ ጥገኛ ሆኖ እዛ ሰው ሀገር ላይ መታመም፣ ማነው የማነው ልጅ የማይበላበት ሙቶ መቀበር የወጣ ያውቀዋል።
በስደት በጣም ከባድ ነው እንዲህ አይነት
እና አይሻንም ማነጋገር አልፈለጉም። ንግግራቸው ሌላ ጋር ነው፣ ብሶት ነው የሚያመለክተው። እና ቢላልንም እልፍ ብዬ ሳዳምጠው አሉ አይሻ ረዲየላሁ ተዓላ ዐንሁ ቢላል ብሶበታል። أما بلال فكان إذا خفت عنه الحمى وهدأت صورتها يرفع عقيرته أي صوته ድምፁን ከፍ አድርጎ ያንጎራጉራል፣ ይገጣጥማል። بأعلى صوته የብሶት ግጥም ምን ይላል? بأبيات من الشعر تعبر عن حنينه وتمنيه ብሶቱን ናፍቆቱን የሚጠቁምበት الرجوع إلى مكة ወደ መካ ወደ አገሩ መመለስ ከሰማይ ርቆታል። እሱ እንደ መሬት አገሩ እንደ ሰማይ ሆኖበታል። التي كانت فيها صحته ታሞባት አያቅ፣ ተርቦባት አያቅ፣ ታርዞባት አያቅ፣ መዲናን መካን ያቃት ነበር። فهو يتمنى أن يبيت ليلة واحدة في وادي مكة እንዲያው ድኛ ሆን መካ አድር የሆነ ويطفئ أشواقه الحارة من مياه مجنة። መጀና የሚባል መካ ውስጥ ውሃ ነበረ። እንዲያው ጥሜን ቆርጦ የሆነ በዛ በወንዝ ውሃ። አዎ ታገር ሲወጡ እኮ ወንዙ ትዝ ይላል፣ ጓሮ ትዝ ይላል፣ ሁሉ ነው እሸቱ ትዝ ይላል።
ምኑም አይቀርም፣
ወተቱ፣ ላሙ፣ ጥጃው። መቼም የከተማ ልጆች ወተቱ ነው ታው ላምና ጥጃ አታውቁም እንጂ ትዝ የማይል ነገር የለም። ተራራው ትዝ ይላል።
አይ የከተማም ልጅ እኮ ስደት ሲወጣ ብዙ ነገር እኮ ትዝ ይለዋል ሼህ። ያው እንዳሉት ላሚቱ ጥጃው ምናምን ትዝ ባይለውም ብዙ ግን ትዝታ ህመም አብሮት አለ። አሁን የቢላል የብሶት እንጉርጉሮ ይወስዳል በጣም ሁሉም ግን ትዝታ
ወንዝ ያ ወንዝ የወንዜን ውሃ ጠጣ የሆኖይ የአገሬን ተራራ አይ ሆኖይ ይላል።
ሱብሃንአላህ
ሻመቱ ወጠፊ ይላል። እና ሱቁ في الجاهلية بناحية مر الظهران የሚገኝ يسيرة بمكة በመካ በኩል ያለ ነው። ኡካዝ ይባላል። على أميال يسيرة ከጥቂት ጉዞ የሚገኝ ነው።
ገበያው
እዛ ወሎ ሆኖይ የተራራውን አይ ሆኖይ አንድ ቀን እንኳ አድር ሆኖይ እነ ከሌ እነ ከሌ የነ መካ ሙሽሪኮችን አባረሯቸውን እየጠቀሰ አላህ ላዕና ይውረድባቸው፣ እዚህ መናጤ ሀገር ጣሉን፣ እዚህ ተረገመ ሀገር መዲና እየየ እያሉ
መዲና በጣም የሚገርም ነው። በጣም የሚገርም ነው።
ገፉን አሉ።
አይ የመዲና በዚህ ልክ ምቹ አለመሆን ገርሞኝ ነው።
ምንድነው ናፍቆት ያለ ነው። كان مريضا أم صحيحا فطرة ነው في النفس መናፈቅ ያለ ነው። ሰው አገሩ ይናፍቃል። በተለይ ሲባባ ሰው ሀገር ሲሆን ሲያመው ሀታ በህልሙ እኮ አገሩ ነው የሚያድረው። አገር አይረሳም።
ሱብሃንአላህ
አገር ይናፍቃል። መቼም የአገር ፍቅር የሌለው ላይገባው ይችላል። እና ፈለማ ራጅዕቱ አሉ አይሻ ብላልም ሊያናግረኝ አልፈቀደም። አባቴም አቡበክርም ሁላቸውም በቃ ገርገራ ላይ እንዳሉ ሞታፈፍ ላይ እንዳሉ ነው። ያም ሳይበቃ ደግሞ መዲና እንዲያማረሩ ነው። ለነብዩ ነገርኳቸው አሉ። ኧረ አባቴም አቡበክር እንደዚህ አሁን ቢላልም እንደዚህ እያለ ነው። የሚያንጎራጉሩት ግጥም ሌላ ነገር ነው።
ብሶታቸውን እየገለጡ ነው። ነቢዩ ደግሞ አላህ ያሽራቸው ከማለት ይልቅ ስር ነቀል ዱዓ ሊያደርጉ ነው። አይገርምም?
ለከተማው የሚተርፍ
አዎ፣ ላጋጠመን ችግር ዱዓ እናድርግ።
ለሀገር ለህዝብ ሁሉ
ስር ነቀል አላሁማ አሏ። የመጀመሪያው ቢላልና ሽረው አቡበክርን
አሽረው አይደለም።
አላሁማ አሏ ሀቢብ ኢለይና አልመዲና
ሱብሃንአላህ
መዲናን አስወድደን። እሳቸውም እኮ መካን ተሰናብተው ነው የመጡት እኮ።
አዎ፣
ዞር እያሉ እያዩ
ቆዝመው ተግዘው መካ ሰዎች ባያስቸግሩኝ አላህ ባይፈቅድ ኖሮ ጥዬሽ አልወጣም ነበረ እያሉ መዲና
ናፍቀው እሳቸው
ተወዳጅ ከተማ ናት ልባቸው ላይ
ተሰናብተው ነው የወጡት። ሀቢብ ኢለይና መዲና አሉ። መዲናን አስወድደን አላህ ሆይ አሉ። ከማ ሀበብተ መካ አው አሸድ መካን እንደምንወድ ሁሉ መዲናን የበለጠ አስወድደን አሉ።
አላህ ሱብሃንአላህ
የበለጠ ከመካ የበለጠ አስወድደን። ሾፍ ወሶሒሓ የጤና አገር አርጋት ወባሪክ ለና ፊ ሶዒሃ ወሙድሃ። አላህ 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 ግድፍም ያለው ቁናም ያለው 100ም ሪያል ያለው 100ም ሺህ ያለው
በረከት አላህ አርግበት፣
በረካ አርግበት። ወሐዊል ሑመሃ ወንቁል ሑመሃ አሉ ኢለል ጁሕፋ ይህን ስር ነቀል ችግር ወደ ጁሕፋ አሉ።
ወባውን ምናምን
ጁሕፋ የሚባለው ሩቅ ነው
እንጃ ሜዳ
ወደ 208 ኪሎ ሜትር ነው
እንጂ የሰው ሀገር አይደለም መቼም የሆነ
208 ኪሎ ሜትር
ግን አሁንም የሱዑዲ ከተማ ነው አይደለ?
ይሆናል
ይመስለኛል። ጁፋ የሚባል አለ መሰለኝ።
መከራ የተሰጠው ቦታ
ለመዲና 190 ነው። ለመካ ተብዑዱ አን መካ 208 190 170 ተጅዳ ሩቅ ነው። ጁሕፋ ጁሕፋ አይሁዶች እስላም ጠላቶች እዛ ይኖሩ ነበረ።
ያለ ይመስለኛል።
ወደዛ ሂጅ አሉ። ንቅል ብላ ጓዟን ነቅላ ወባ ጁሕፋ ሄደች።
ሄደች፣
ጁሕፋ ሄደ ሰው አያድርም ነበረ።
ያ አላህ እዚህ እንኳን አንድ 3 ቀን ይቆያል እዛ።
ስለዚህ እንጃ ሜዳ መባሉ ቀርቶ
ጁሕፋ ሜዳ ሆኗል።
ይገርም ነው።
ፈስተጃበ አላሁ ዱዓአ መዲና እኮ መዲና ልትሆን ነው።
አላህ
ዲዕወተ ነብይህ ተቀበላቸዋል። ፈቡሪከ ፊ አቅዋት መዲና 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 ሆነች።
ሱብሃንአላህ
መዲና መዲና ሆነች።
አማረባት፣
አማረባት። ችግሯ ኮተቷ አብሯት የነበረው ስር ነቀል ችግሯ ተነቀለ።
ተነቀለ፣ የሚደንቅ ነው።
አዎ ወአሐበሃ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓቡሁ ሑበን ሸዲደን ተመዲና በቀር ምንም ወዱት ነገር የለም ጀነት ካልሆነ በስተቀር።
ሱብሃንአላህ
አዳመሁ ፊ ንፉሲሂም ሐታ ማቱ ዐለይህ ሙተው እስከሚቀበሩባት ድረስ። ወጀዐለሃ በለደን ጠይባ አላህ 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 ወሰማሃ ጠይባ የምን የስሪብ ነው አሉ። የስሪብ ትባል ነበር። ታሁን ጀምራችሁ የስሪብ እንዳትሉ። የስሪብ ማለት እንግዲህ የጥሩ ተቃራኒ ማለት ነው። የችግር አገር ማለት ነው።
ሱብሃንአላህ
ላ ተስሪብ አለይኩም اليوم አላለም
የውም አይዋ
ምን ተስሪብ የተወሰደ ነው።
ነቢዩላህ ዩሱፍ ናቸው አይደል? Okay ወንድሞቻቸውን ዛሬ ወቀሳ የለባችሁም።
ላ ተስሪብ አለይኩም اليوم ታሁን በኋላ መዲና የስሪብ የለም፣ ችግር የለም፣ ወቀሳ ከሳ የለም።
የሚገርም ነው። በጣም የሚደንቅ ነው። Branding ም እኮ ማለት ነው አይደል? የከተማው በመጥፎ የምታስበው ነገር ነው አብሮ የተቀየረው።
እርጉም ካልሆነ በስተቀር መዲና አልተመቸኝም አይልም። ታሁን በኋላ የተረገመ አላህ ከራህመቱ ያባረረው ካልሆነ በስተቀር መዲና አልተመቸችኝም አይልም።
የሚደንቅ ነው።
ሾፍ እና ወለሃ አስማኡን ከሲራ የመዲና ስሟ ብዙ ነው፣ ብዙ ነው፣ ብዙ ነው።
የሚገርም
ታላላቅ በታሪክ ታላላቅ መሻይኾችም ለሷ ስም ያላወጡ የለም። ነቢያችንም ወደ 10 ስም አውጥተውላታል።
አጂብ
መዲና ጦይባ፣ ጧባ፣ ሙጦየባ፣ ምስኪና።
ጉድ
ደግሞ ምስኪነቷ የተረጋገጠው ወዳጇን ረሱልን ካጣች በኋላ ነው። በቃ ናፋቂዎች ሲመጡ መዲናን አግኝተው ረሱልን ሲያጡ ምስኪን አሳዛኝ ምስኪን ታደርጋለች።
ዓለይሂ ሰላም
ምነው በመንፈስ እንጂ በአካል ረሱልን ማግኘት ባለመቻላቸው ቢላል ምን ይሆን ነበር?
ዓለይሂ ሰላም
አዎ አሳዛኝ ምስኪን ይሆን ነበር እኮ፣ አዛ መጨረሻ አቅተው ነበር እኮ።
የሚገርም ነው።
እና ሚድራ ጃቢራ መጅቡራ ሙሐበባ መሕቡባ ትባላለች። ሹፍ መሕቡባ ሙሐበባ هي المدينة مطيبة والمسكنة. وروى زبير في أخبار المدينة من حديث عبد الله بن جعفر قال سمى الله المدينة الدار، الله دار ብሏታል። والإيمان የኢማን አገር፣ የኢማን መንደር፣ የኢማን ሰፈር፣ ኢማን ጎጆ ላይ ነው ያለነው። وأنها تنفي الناس أي الشرار منهم ቆሻሻ ሰዎችን ጠርጋ ታወጣለች አሉ።
ወደ ጁህፋ።
ወደ ጁህፋ። ያው ድሮ እዛው ተወልደው እዛው ያደጉ ባለጌዎች ሙናፊቆች ካልሆኑ በስተቀር እና አብዱላህ ብን ሰላም ኑረዋል እኮ፣ ግን አልጠቀመቻቸውም፣ አታውቃቸውም እሷ እነሱን።
የስሪብ ላይ የነበሩ እነሱ መዲና ላይ አይደለም።
የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። መዲና መዲና ከመባሏ በፊት የነበራትን በርካታ ስሞች ማሕቡባ የምትሏን ስም አስታውሳለሁ።
መዲናን ትተህ ማህቡባ ጋር ነህ አንተ።
ሁባ ብሏታል። ረሱል ሰለላሁ ዐለይሂ ወሰለም በዘመኑ በጣም በጣም በርካታ ስም ወጥቶላት ነበር። የስሪብ ብለው ይሉ የነበሩ እዛው ተወልደው ደግሞ እዛው የሞቱ ቆሻሻዎችም ነበሩ ብሏል ኡስታዝ። ማለት ሙናፊቆቹ ማለት ነው። በጣም ረሱል ላይ አዛ ሲያደርጉ የነበሩ በርካታ ሰዎች ነበሩ። እንደዚያም ሆኖ አይሁዶችም ነበሩ እዛች ከተማ ውስጥ። ወደፊት የምናያቸው በጣም ብዙ ነገሮች ይኖራሉ። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት። ዛሬ እየተነጋገርን የምንገኘው ስለ ተወዳጇ የረሱሉ ዓለይሂ ሰላቱ ወሰላም ተወዳጅ ከተማ መዲና እና ቀደም ሲል በጣም ሁባ የሚል ግን አልሰማሁም።
እሺ መህቡባ ይሆንልህ።
ሙሐበባ አለ ባይሆን ሁባ አይኖርም እንጂ ሁባ የሚል አረብኛ
ኡስታዝ ሁባ የለም እንዴ? ሱዳን ላይ ነው እንደ ያለው። እሺ
ለማንኛውም በጣም የተለየ ስሜት ይሰማል። በተለይ አሁን ምስኪና የሚለውን እሱ በጣም አሁን የሚነዝር ስሜት አለው። አሳዛኟ ከተማ ማለት የሆነ አግኝታ ያጣች ከተማ አይነት ስሜት አለው።
በጣም።
እንደዛም ሆኖ የሆነ ግን ደግሞ እድለኛ ናት። Still መልክተኛው ዓለይሂ ሰላም ደግሞ ያሉትም እዛው መሬት ላይ መሆኑ የበለጠ ነገሩን ይቀይረዋል። እንደማንም በዚህ አጋጣሚ ላንሳውና ከሸህ ጋር ልንሄድ ነው ታውቃለህ።
ልታስቀኑኝ ነው።
መዲና እርሶን ማግኘት በጣም አስደስቶኛል።
ኡስታዝ ከኔ ጋር ከሁለት ሶስት ጊዜ
እኮ ተገናኝታችኋል። አብሽር እንቀጥል ሸህ።
ማሕቡባ ሙሐበባ።
ሙሐበባ። እሺ።
ኢብኑ ሐጀር ፈትሁል ባሪ ሻሪሁል ቡኻሪ
አስቀላኒ
يسمون المدينة መጀመሪያ በጃሂልያው ዘመን መዲናን የስሪብ ይሏት ነበር። فسماها النبي አሁን ነብዩ ምርጥ ስም አውጥተውላታልና ጧባ ብለዋታል።
ዓለይሂ ሰላቱ ወሰላም።
የስርብ እንዳትሉ ነበር። روى أحمد بن حديث በራእ ብኑ ዓዚብም من سمى مدينة መዲና የጠራ ሰው የስርብ ያለ فليستغفر الله አስተግፊሩላህ ይበል። ነብዩ የቀየሩትን መጥፎ ስም ወደ መዲና ማምጣት እስትግፋር ያስፈልገዋል።
የስሪብ ማምጣት።
وكان اسم يثرب ያው مأخوذ من التسريب من السرب فساد ማለት ነው። መጥፎ ነገር፣ ደስ የማይል ነገር እና ጦይባ ያሏት لطيبها لساكنها የኖረ እዛ የሚኖር ሰው የሚገባው ነገር ነው። من طيب العيش بها دليل شاهد على صحة هذه التسمية እውነት ነው ይላል። እዛ የሚኖር ሰው ያውቀዋል።
ያገኘናቸው
የሄደ ሁሉ ላያውቀው ይችላል። ሄዶ የመጣ ሁሉ ላያውቃት ይችላል። እና يجد لطيبها أقوى رائحة ويتضاعف طيبها فيها عن غيرها من البلاد የትም ቦታ አገር ቢከድ የማይገኝ ጠረን አለ እዛ የእርካታ የሰኪና ቆንጆ وكذلك العود አለ ከሚባል ዑድ በላይ وسائر أنواع الطيب ከየትኛውም ሽቱ በላይ የተፈጥሮ መዓዛ አላት። እና توالت الأسماء تسميات حتى بلغ ይላሉ أسماء المدينة 95 95 ስም አላት ብለዋል።
ሱብሓነላህ። የሚደንቅ ነው።
90 ስም እዛ ኖረ አየሯን ያጣጣመ ሁሉ ስም አውጥቶላታል። ወደ 98 ስንቱን ዘርዝረን እናቆማለን፣ እንለፈው። ዒሳ ኢብኑ ዲናር ማሊክያዎች ናቸው። من سمى المدينة መዲናን የስሪብ ያለ ይላሉ كتبت عليه خطيئة አንድ ወንጀል ይጻፍለታል ብለዋል። እና ምንድነው ስም ብዛቱ ጥቅሙ ምንድን ነው? كثرة الأسماء يدل على شرف المسمى።
እውነት ነው።
በብዙ ስም መጠራት የተጠሪውን ትልቅ ቦታና ደረጃ ክብር ያሳያል። እና فيما رواه أحمد إن الله تبارك وتعالى سماها طيبة። አዎ ብዙ ስሞች አሏት። ስም ብቻ አይደለም መዲና ብዙ ደረጃ አላት። ይሄ بلاد الأنصار የአንሷሮች ከተማ الذين كانوا خير مستضعف مستضيف لخير ضيف ለእንግዳ ምቹ የሆኑ አላህ የመሰከረላቸው እንግዳ መጣብን ብለው ፊታቸውን የማያጠቁሩ በራቸውን ልባቸውን ከፍተው ያላቸውን የማይደብቁ ሁሉን ለእንግዳ የሚሰጡ فعرف الله لهم فضلهم የመዲናዎችን ጉዳይ አላህ ነው የተናገረላቸው።
እውነት ነው። ሱብሃነላህ።
መስተንግዷቸውን አላህ ነው የተናገረው። وبين في كتابه شأنهم። አዎ ይሄ أفضل بقاع بعد مكة ተመካ ቀጥሎ ዓለም ቢዞር መዲና የሚያክል ሀገር የለም። የትም ሀገር ብትሄድ حرسها الله አላህ የጠበቃት ሀገር فقد بلغ حبه لأهلها مبلغا عظيما حتى صرح بمكنونه لهم فقال لو سلكت الأنصار አሉ لو سلكت الأنصار አንሷሮች በዚህ ቢሄዱ አሉ واديا أو شعبا لسلكت وادي الأنصار።
ከመካ ቀጥሎ
ሱብሃነላህ።
ሰዎች በዚህ ቢሄዱ አንሷሮች በዚህ ቢሄዱ አንሷሮች ነው የምከተሉት አሉ ነብዩ
ዓለይሂ ሰላቱ ወሰላም። ትልቅ ሸረፍ ነው ይሄ።
ትልቅ ሸረፍ ነው። أنتم شعاري وغيركم دثاري።
ሱብሃነላህ።
እናንተ እኮ ከናቴራዎች ናችሁ፣ ሌላው ካባ ነው። ተሞቃው ልቆ መጣል ይቻላል እሱን። እናንተ ከናቴራዎች ናችሁ፣
አካሌ ጋር ቀጥተኛ ግንኙነት አላችሁ።
የክፉ ቀኔዎች ናችሁ። አዎ እናንተ እኮ ውስጥ ልብሴ ናችሁ።
ሱብሃነላህ።
استغفر للأنصار اللهم اغفر للأنصار ولدار الأنصار ولذراري الأنصار ولذراري الأنصار ولذراريهم አንሳሮችን ማራቸው ልጆቻቸውንም የልጅ ልጆቻቸውንም ብለው ዱዓ ያደረጉበት መንደር፣ ሰፈር፣ አገር፣ ከተማ አንሷር الذين نصروا رسول الله አዎ የአላህ መልእክተኛ ነቢዩን የረዱ وآووه في ديارهم ومن معه من المهاجرين ነቢዩን ብቻ ሳይሆን ሙሃጅሮችንም ولهم في الإسلام سابقة وأياد على كل ረዥም እጅ አላቸው በታሪክ ለዓለም ሙስሊሞች ባለውለታ ማለት አንሷሮች ናቸው።
ትልቅ እድል ዓለይሂ ሰላቱ
ይህን ዲን ባያቆዩት ኖሮ ነቢዩን ባይቀበሉ ኖሮ እኛ እናገኘው ነበር። አንሷሮች የአንሷሮች ከተማ አንሷሮችም ታወቁ፣ ነገሱ። كان يخبرنا عن الأنصار أنهم لا يحبهم إلا مؤمن አንሷሮች ሙእሚን እንጂ ማንም አይወዳቸው። مؤمن كامل ነው አሉ። ኢማኑ full የሆነ ካልሆነ በቀር አሉ كامل الإيمان لما كان من حسن وفائهم بما عاهدوا ቃላቸውን ያላፈረሱ ቃል ገብተው በቃላቸው የተገኙ بما عاهدوا الله سبحانه وتعالى عليه من إيواء نبيه ይንጡልን ለመንጣወት ያብቃወት እንጂ ብለው أهلا وسهلا ብለው ቃላቸውን ያላጠፉ አንሷሮች ونصره على أعدائه زمن الضعف ኃይላቸው ባልተጠናከረበት ጥላት በበዛበት والعسرة وحسن جواره ورسوخ صداقتهم ከረሱል ጋር ከሙሃጅሮች ጋር ፍቅራቸው የተዋሃደ وخلوص مودتهم فالأنصار نصروا الله ورسوله አላህና ረሱልን የረዱ ሰዎች የነሱ መንደር የነሱ ከተማ ሆነች። فمحبتهم من تمام حب الله ورسوله እነሱም መውደድ አላህና ረሱልን ከመውደድ አኳያ አካል ነው። ومن دلائل صحة الإيمان ጤነኛ ኢማን ያለው ሰው ነው ኢማኑ ጤነኛ እንዳለው
አንድ ማሳያ ነው። አንሳሮችን መውደድ የኢማን ጤንነት ሱብሃንአላህ
የእውነተኛነቱ في الإسلام ولا يبغضهم إلا منافق في عقيدته።
አላህ
የእምነት ችግር ያለበት ዓቂዳ ችግር ያለበት ከሆነ አንሷሮች መዲናን አይጠላም። አላህ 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 አላህ።
ሱብሃንአላህ።
ولا يبغضهم إلا منافق አሉ في عقيدته فمن أحبهم لله ورسوله أحبه الله ورضي عنه። አንሷሮችን የወደደ አላህ ይወደዋል። ومن كرههم جميعا لنصرتهم لرسول الله أبغضه الله። እነሱን የጠላ አላህ የጠላው ሰው ነው። وسخط عليه የተቆጣበት ሰው ነው። فخذله في الدنيا والآخرة በዱንያም በአኼራ አላህ ያዋረደው ሰው ነው። ያ ሰላም። وفي الحديث منقبة للأنصار ያ በቂ ነው። ይህ ደረጃ حيث كان حبهم علامة من الإيمان من علامة الإيمان መሆኑ በራሱ
በጣም።
እና ይሄ ምንድነው? فيه ترغيب على حب أولياء الرحمن የአላህን ወዳጆች የአላህን ድንቅ ባሮች መውደድ ያለብንን መሆኑን ያመለክታል። البعرة تدل على البعير ይላሉ። አቅል ላለው ሰው ለሚያይ ሰው ለሚያስተውል ሰው በጠጥ እንኳ ማን በዚህ ፍየል ነው ግመል ይናገራል። በጠጥ እኮ ነው
ማን እንደሆነ
ማን እንዳለፈ
ያ ግመል ታርዱም ሊሆን ይችላል እኮ በህይወትም ላይኖር ይችላል እኮ።
ግን ማን አለፈ ለሚለው ሱብሃንአላህ።
ማን አለፈ እዚህ ቦታ ማን ነበረ? በጠጥ የሆነ ሰው አይገባውም እኮ። በጠጥና በጠጥ ምን አይናበብም። አቅል ያለው ሰው ግን ተታሪክ ይማራል፣ ታሪክ ይፈትሻል።
ይረዳል።
ማን ነበር እዚህ ይላል። ሱብሃንአላህ። حب الأنصار آية الإيمان آية الإيمان وبغض الأنصار آية النفاق። آية الإيمان حب الأنصار
አንሷሮችን መውደድ የኢማን ምልክት ነው። እነሱን መጥላት የኒፋቅ ምልክት ነው።
من أراد أهل المدينة بسوء መዲናዎችን በተንኮል ያሰባሉ። أهل المدينة أهل المدينة የመዲና ነዋሪ እንግዶችም ሊሆኑ ይችላሉ። የዛም ነዋሪዎች አሉ። የረሱል እንግዶች፣ የመዲና ነዋሪዎች፣ መዲና የመጣን ሰው አዛ ያረገ ሰው أذابه الله كما يذوب الملح في الماء ውሃ እንደገባ ጨው አላህ ያሟሟ ብለዋል።
ያ አላህ ከባድ
ሱብሃንአላህ
ሱብሃነል መሊክ
ሱብሃንአላህ። ጉድ እኮ ነው። አደብ ነው፣ አደብ ነው።
አላ ፊክራ ሸህ የአሁኑ ምንድን ነው? ሐዲስ ነው ወይስ
ሐዲስ ነው እንጂ እንዴ አዎ رواه مسلم 1887።
የመልእክተኛው ንግግር ነው? ጉድ
ማስረጃ ከፈለክ
ማስረጃ ከፈለክ። وفي حديث آخر قال ألا أخبركم بخير ምርጥ ነገር ልንገራችሁ بخير دور الأنصار መንደራቸው ሳይቀር أو بخير الأنصار ምርጥ አንሷሮች ምርጥ መንደር ልንገራችሁ። قالوا بلى يا رسول الله قال بنو النجار እነዛ ናቸው በኒ ነጃሮች አሏቸው። ثم الذين يلونهم بنو عبد الأشهال ከነሱ ወዲህ ያሉት ደግሞ በኒ አሽሃሎች ናቸው። የጎሳ ሰፈር መንደር ነው። هم من الأوس አሽሃሎች አውስ ምን ሐሪሳዎች።
አውሶች
ثم الذين يلونهم ከዛ ቀጥለው ያሉት አሉ የኸዝረጅ ጎሳዎች። ثم الذين يلونهم በኑ ሳዒዳዎች ናቸው። ثم قال بيده فقبضوا أصابعه ثم بسطوهن كالرامي አሉ። እጃቸውን እንደዘረብ ዘርጉ እስከዛም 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 ድረስ ብለው አመለከቱ። እነዛ ናቸው እነዛ ናቸው እነዛ ናቸው እነዛ ናቸው ብለው።
እንዴት እድለኞች ናቸው በጣም መዲና።
هذا حديث حسن صحيح أنها دار هجرته መዲና ማነች? የረሱል የስደት ሀገር ነች። وأصحابه ومجتمع المهاجرين والأنصار አንሷሮችና ሙሃጅሮች የተሰባሰቡባት ከተማ ነች። وهي محبوبة رسول الله የረሱል ወዳጅ ነች፣ ረሱል የሚወዷት من البلاد ከየትኛውም ሀገር حتى ተመካ።
ሱብሃንአላህ።
كيف لا وقد آوته ونصره أهلها እንዴት አይወዷት? አስጠግታቸው የክብር ገላቸው ሳይቀር እዛው አስቀርቻቸው። كيف لا وقد آوته ونصره أهلها فأحبها وأحبهم ወደዷት ወደዷቸው። بل وأحبوا جبالها وأوطامها ምን ሰዎቹ ብቻ ተራራዎቿ ሸንተሮቿ ሳይቀር። ففي صحيح البخاري አሉ دعا ربه قائلا اللهم حبب إلينا المدينة كحبنا مكة أو أشد ብለው هذا جبل يحبنا ونحبه አሉ። يحبنا መካ እኮ እንዲህ ያለ ተራራ የለም፣ እንዲህ የተባለ ተራራ የለም እኮ፣ ይወደናል እንወደዋለን አሉ። ሰለዋቱላሂ ኡሁድን ተራራ።
ኡሁድ ተራራን ማለት ነው።
ምን ይገርማል? ولما فتح النبي صلى الله عليه وسلم مكة፣ አዎ መካን ተቆጣጠሩ፣ ለድል በቁ። ትናንት እንዳየናቸው እንደ ነሷሮች ሽርክና ሙሽሪኮች ሲፈነጥዙበት ኖሩ አይደል መካን። እንደ አሁን ቀኑ ደረሰ። ተመዲና መጥተው መካን ተቆጣጠሩ፣ አሸነፉ። ባሸነፉ ማግስት ግን መዲና መካ መቆየትን አልፈለጉም።
መካ 100,000 ነው።
መካ 100,000 ነው።
100,000 እና 1,000 ምን አገናኘው? እስቲ ላላ ብለው የውዴታ ነገር አዎ ምን ወላታ አፍራሽና ዱማ ውለታ አያፈርሱም ነብዩ ሰለላሁ ዐለይሂ ወሰለም።
ግን መመለስ ፈለጉ።
ያማን ቀን ወዲያ ጅረ ይከዳል። አንሷሮች ትንሽ ቅር ተሰኝተው ነበር፣ ስጋት ነበራቸው።
ይቀራሉ።
አዎ አሁን እንግዲህ ተወለዱባት ሀገር እዚሁ መካ ነግሰው ይቀራሉ። ሁሉ ነገር እዚህ 100,000 ነው። በዲህ ተወልደውባታል፣ አድርገውባታል። ካዕባ ያለው እዚሁ ነው፣ ዘምዘሙ ያለው እዚሁ ነው። ሁሉ ነገር ዑምራው ሐጁ እዚሁ ነው። ከዛ ይመጣል እንጂ ወደዛ አይከድም አይሄዱም ብለው አስበው ነበረ። አይ እናንተ አሉ ሞቴም ህይወቴም ከእናንተው ጋር ነው አሏቸው። የክፉ ቀን አይደሉም፣ ውለታቸውን አላፈረሱም። ሰለዋቱላሂ ሰላሙ ዐለይሂ። ውለታ የማያረሳው ነቢይ እናንተ አሉ ሞቴም ህይወቴም ከእናንተ ጋር ነው አሏቸው። ያለው ሁሉ በግመል በመቶ አድለው ሰጡ ሰጡ ሰጡ። ለአንሷሮች 10 ሳንቲም አልሰጧቸውም።
በዛ ቅር ተሰኙ።
አንድ በግ አልሰጧቸውም። አንድ ፍየል ግልገል አልሰጧቸውም። 30,000 20,000 ሲሰጡ እናንተ እኔን ይዛችሁ ብትሄዱ አሏቸው። እናንተን ላላህ ትቻችኋለሁ፣ ለማያልቅበት ለማይጎለው ለማይረሳው አላህ ለሌላው ፍየልና በግ ሰጥቼዋለሁ። እናንተ እኔን ይዛችሁ መዲና ትሄዳላችሁ ስሏቸው ተደሰቱ። እና መዲና አደብ ያስፈልጋል። መዲና ምናልባት ዛሬ እንኳ አልባሌ ነገር ብታይ መዲኖች እንደዛዎች አይባሉም፣ አደብ ነው። الحذر الحذر كي لا يقع في الخطر፣ አደጋ ላይ ከመውደቅ መጠንቀቅ ይሻላል። ኩፍር እስካላየህ ድረስ ሀታ ጥፋት እንኳ መስሎ የታየህ ነገር መዲና ላይ ሊያናግርህ አይገባም። ሰልማን አልፋሪሲን ያሉትን አልሰማህም እንዴ? قال لي رسول الله ይላል ሰልማን፣ ያ ሰልማን ሆይ አቤት፣ لا تبغضني እንዲያጠላኝ፣ فتفارق دينك እኔን ከጠላኸኝ ዲንህ ጋር ትሰነባበታለህ። قلت يا رسول الله كيف أبغضك እንዴት ሰውን እጠላለሁ? كيف يتصور እንዴት ይታሰባል? مني أني أبغضك وأنت حبيب الله ومحبوب أمتك ሁሉ የሚወድዎት ያላህ ወዳጅ ብዙ ዋጋ ከፍዬ ያገኘሁትን። ሰልማን ብዙ ዋጋ ከፍሏል ነብዩን ለማግኘት
ከሀገሩ ጀምሮ
ብዙ ብዙ ነገር ሰዎች ክደው ሽጠውታል በራሱ። እሳቸውን ሲፈልግ ሲያፈላልግ እሳቸው ነብዩን የፈለገ ሰው ከልቡ የፈለገ ሰው አያጣቸውምና ቢሸጥም ቢከዱትም አላጣቸውም። አገኘ፣ ወዳጁን አገኘ። እና እንዴት ተብሎ بك هدانا الله በሰው አላህ ሂዳያ ሰጥቶን ሰውን እጠላለሁ እንዴ? قال تبغض العرب አረቦችን ስጠላ እንዳብረህ እንዳትመታኝ እንዳትጠላኝ፣ አረቦች ብለህ አረቦች ስትሳደብ እኔማ አረብ ነኝ እኮ፣ فتبغضني አብረህ እንዳትጠላኝ። حين تبغض العرب عموما በአጠቃላይ አረቦች እንደዛና እንደዚህ ስትል أنا عربي والقرآن عربي እኔም ዓረብይ ነኝ፣ አላህ የመረጠኝ ነቢይ፣ አላህ የመረጠው ቁርአንም አረበኛ ነው። ዝም ብለህ አረብ እንደዛ ነው፣ አረብ እንደዛ ነው ወይ ዘይድ አምር እንደዛ ነው በል። አቡ ጀህልም እኮ አረብ ነው لعنة الله عليه፣ አቡ ለሃብም እንጂ በአጠቃላይ ዝም ብለህ አረብ እንደዛ ነው እንደዚህ ነው ብለህ እንዳትሳደብ አትብኑ አሉ። እና إذا أبغضت جنس العرب فربما يجر ذلك إلى بغضك إياي نعوذ بالله من ذلك. والحاصل أن بغض العرب قد يصير سببا لبغض سيد الخلق አብረሳቸውን የመጨመር ያክል ነውና ጠንቀቅ በል። ያ ማለት ክፉ አረቦች የሉም ማለት አይደለም።
ስማቸውን ጥቀስ እንደነከሌ እነከሌ ብለህ እንጂ አጠቃላይ እንደዛ እንዳትብለውታል። فالحذر الحذر፣ ለማንኛውም መጠንቀቁ ኸይር ነው። كي لا نقع في الخطر አደጋ ላይ እንዳንወድቅ።
በጣም ጥሩ።
እና መዲና ነዋሪዎች ኢንሻአላህ አላህን ሊያመሰግኑ ይገባል። አዎ አላህን ሊያመሰግኑት የመዲናን ሐቅ እየጠበቁ መታደል ነው። ምን እዛ መኖር መሞትም ሳይቀር ወደፊት የምናየው ነው ኢንሻአላህ።
ተማም ወጥተን እንመለሳለን። ቡናም ትጠጣላችሁ። የተወዳችሁ ተመልካቾቻችን የመዲናን ፈድል የመዲናን ሸረፍ ነው ሀሳብ እየተለዋወጥን የምንገኘው። አሁን እንደውም ከከተማውም በላይ መዲና የሚል ስም የታደሉ እናቶች፣ እህቶች፣ ልጆች የምር በጣም የተለየ احترام ምናምን እንዲኖራቸው ሁሉ የሚያደርግ ይመስላል። ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። መዲናን በበርካታ ስሞች ኡስታዝ እያስታውሱን ነበር። መዲናን መጥላትም መስደብም እንደማይቻል ቀደም ሲል ሲነግሩ ነበር። ሙዓዝ ረሱል ሰለላሁ ዐለይሂ ወሰለም ሰልማን አልፋሪሲን መዲናንም አረብንም እንዳትሰድብ፣ አረብ እኔም አረብ ስለሆንኩኝ ቁርአንም በአረብኛ ነው የወረደው፣ አደራህን እንዳትጠላኝ ብለው ሰልማንም ደግሞ የመለሰላቸውን ቀደም ሲል ሰምተናል። ስለ መዲና በጣም ብዙ ነገር የሰማን ይመስለኛል።
ይሄ እንግዲህ መኖር ላይ ነው። መዲና አደብ ያስፈልጋል፣ ማዕ ረሱል ዓለይሂ ሰላም አለው።
አደብ ያስፈልጋል
አጠቃላይ እዛ ስንሄድ አሁን በተለይ በአሁን ሰዓት አልሐምዱሊላህ ጥሩ ነው። እኛም ሀገር ያኔ انفتاح አለ፣ እንሄዳለን። ግን እንዴት ነው ስርዓቱን እየጠበቅን ነው ወይ የሚልም ጥያቄ የበለጠ ኃላፊነትም ጭምር ነው ያለው።
የሆነ ነገር አይተን ጥቅልል አድርገን አንፈርጅ የሚልም ሀሳብ አንስተው ነበር። ማለት የሆነ እኛን ላይመቸን የሚችል ነገር ሊያጋጥመን ይችላል። መዲናም ሆነ መዲና ላይ በተለይ ሊያጋጥመን ይችላል እና ያ አጋጠመን ብለን ግን ጥላቻ ልናሳይ አይገባም። ኸይር ኡስታዝ፣ የመዲናን ጉዳይ ጨረስን?
አልጨረስንም፣ ተጀመረ እንጂ በወፍ በረር እኮ ነው።
በወፍ በረር ይቀኘ ነው።
መዲናን በወፍ በረር እያየን ነው።
መዲና መሄድና ልጁን መዲና ማለት ቀላል ነው። የመጨረሻ ቀላል ነው። መዲና መሆን ከባድ ነው። የመዲናን ልክ የመዲናን ቂማ ማወቅ ነው ትልቁ ነገር። ግን ብዙዎቹ ባህሪያችን ተቤታችን አመል ተቤት የቤት አመል ይዘን የምንሄዳለን። መዲና ላይ እንኳን ማይለቀን በትንሽ ነገር የምንጮህ የምንናደድ ብዙዎች ነን፣ የምናኮርፍ እና ቅድሚያ ማወቅ ይቀድማል። መዲና የሄደ ሁሉ መዲና አያውቃትም። ምናልባት ፎቋን፣ አየሯን፣ ምግቧን፣ ሩዟን ምኗን ምኗን ካልሆነ በስተቀር የመዲና ጣዕም የመዲና አደብ ይለያል። ልጁን መዲና መባል ቀላል መዲና ነች ወይ ነው መዲና መሆን ነው ጥሩ። ልጁን መዲና ማለት ብቻ ሳይሆን መዲና ስትሆን ነው። እና ሁለተኛው መዲና መዲና የተባለችበት መርከዙ ጁዩሹል ኢስላም የኢስላም ሰራዊት መናገሻ ከተማ في أول الأمر فمنها فتحت القرى ሀገራቶች ሁሉ ድል በድል ሆኖ ወደ እስላም የገቡት
ከመዲና በሚነሳው ጦር ነው።
ተቡክ፣ ሁነይን፣ ማንኛውም ገዝዋ ጠቅላላ ብዙ አብዛኛው በድር፣ ኡሁድን በለው ሁሉም መነሻው
መርከዙ ቤዙ መዲና ነው።
መርከዙ መዲና ነው። ወገኒመት አምዋሉሃ በየትኛው ባለው ገኒማ የጎረፈው ወደ መዲና ነው። ይሄ دار الجهاد የጂሃድ አገር ነች። فمنها سيرت الجيوش وانطلقت الغزوات والسرايا ብዙ ሰራዊት ብዙ ብርጌድ ተልኮ እስከ ሻም ድረስ መስዋዕት የተከፈለባት አገር ነች። ሶስተኛው መዲና መዲና ያስባላት የረሱል ሐረም ነች። إلى يوم الدين ቅያማ ቀን ድረስ። فهي ليست كسائر البقاع እንደ ማንኛውም አገርና መንደር አይደለችም። بل لها من التعظيم والحرمة ما يقرب لما مكة ለመካ እንዳላት ሁሉ መዲናም ትልቅ ድርሻ አላት፣ ትልቅ ክብር አላት። ولئن حرم إبراهيم عليه السلام مكة መካን ነብዩላህ ኢብራሂም ቢያደራጇትና እንድትከበር ቢያደርጓትም فقد حرم رسول الله المدينة እኔስ ማነኝ ብለው መዲናን ረሱል ሰለላሁ ዐለይሂ ወሰለም ማለት فقد دعا عليه الصلاة والسلام ربه اللهم إن إبراهيم حرم مكة እኔም ፍቀድልኝ አሉት። ለኢብራሂምን ፈቅደህለት መካን ሐረም እንዳደረገ ሁሉ አዎ እኔም መዲና ላደርግ ነው አሉት። ودعا لأهلها وإني حرمت المدينة كما حرم إبراهيم አሉ مكة وإني دعوت في صاعها ومدها كما دعا إبراهيم አሉ في صاعها ومدها ኢብራሂም ዱዓ እንዳደረገ ሁሉ እኔም ለመዲና ዱዓ አድርጌያለሁ አሉ። بمثلي ما دعا به إبراهيم ኢብራሂም ዱዓ ካደረገው እጥፍ አሉ እኔም ለመዲና ዱዓ አድርጌያለሁኝ አሉ። لأهل مكة ኢብራሂም እንዳደረገው ሁሉ። አዎ እና روى ዘይድ ብኑ አስለም ሶስትን ነገር ይላሉ። ዝም ታልከው ዝም ነው የሚልህ፣ ኽድማ ያስፈልገዋል። አንደኛው እድል ነው። እድል አላህ ያመጣብኝ ብለህ ዝም ብለህ ታልከው ያን ሸክም ማራገፍ ሲገባህ መጥፎ እድልህን በዱዓ መመኩት አንደኛው እድል ነው። ሁለተኛው ውበት ነው። አለባበስህን መልክህን ካልጠበክ ማንተን ማንም መጥቶ የሚያጥባለን አንተን የሚያብሳል። ውበትህን ተጣልከው የምትንከባከበው አዎ።
ማን ያነሳልሃል?
ሶስተኛ መሬት አንድ ናቸው ያሉ። መሬት ተዛ ወዲህ ከዚህ ወዲያ ነው ብትለው እስካላልማኸው ድረስ ያንተ መሬት አይደለም፣ ስታለማው ነው። መሬቱ አጥሮ ማስቀመጥ ማልማት ነው እንዴ? እንዲያው በጎቹ ሳር እንዳይበሉ አዛ ሆንክ፣ ምቀኛ ሆንክ። መሬትን ስታለማው ነው።
ይሄ የመንግስት አቅጣጫም ይመስላል።
ከየት አመጣው ብለህ ነው? ከእስልምና የተወሰደ እኮ ነው። ምን ያመሰለህ?
እድል፣ ውበትና መሬት።
كان رسول الله في المسجد አንድ ቀን መስጂድ ቁጭ ብለው ነብዩ ሰለላሁ ዐለይሂ ወሰለም አለ ሐዲሱ ሙርሰል ነው። فدخل رجل سعير الرأس ጭብርር ያረገ እንዲያው ከአዛን ያመለጠ ሸይጣን መስሎ ጅኒ መስሎ መስጂድ ገባ።
አዛን ሲወጣ እየሮጠ ያመለጣል።
እና ነብዩ መስጂድ ነበር። ውጣ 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 አሉት፣ ከመስጂድ ውጣ አሉት። አሳዩት። ጸጉርህን አበጥረህ ጺምህንም አበጥረህ እንጂ እንዲያገባ ማለታቸው ነው።
ፏ ብለህና ነው።
ፏ ብለህና እና መለስ አለ፣ ተመለሰ።
የሚገርም።
فأشار إليه رسول الله بيده أن اخرج كأنه يعني أصلح شعرك ولحيتك ጸጉርህን ጢምህንም ጸጉርህም አበጥር እና ናሉት። ተላጭተህናል አሉትም። ለምን ማሳደጉ ተፈለገው ያሳድገው ግን መክነ ህዲያው አበጥረህን አሉት።
ተከርክመህናል።
ለምን አበጥሮ መጣ? ይሄ ይሻልም አሉት። ثم رجع أليس هذا خيرا من أن يأتي أحدكم سعير الرأس አሉ። አዎ كأنه شيطان ሸይጣን መስሎ ከመምጣት ይሄ አይሻልም አሉት።
ተዘይነህ ብትመጣ አይሻልም?
አዎ አበጥረው። ሌላም እንኳ አዝመራዎች እንዳሉት እዛው አራግፈና።
የሚገርም።
አዎ ስለዚህ ከሰው ጋር ስንገናኝ ጫማችን ስናዋጣ ካልሳችን ትዝ ሊለን ይገባል። ሰው አዘእ ላለማድረግ። ይሄን እኮ ሶሃባ ውጣ አሉት እኮ ጠጉርን አበጥረህ ናግባ። ሌላም ችግር ካለ ሲበጠር እዛው ይራገፋል። አዝመራዎች
አብረህ ትግባ
ችግር ለሰው። አዎ ስለዚህ ዶክተሩ ነብዩ ሰለላሁ ዐለይሂ ወሰለም አንዱኛው እንግዲህ ምን ይመስላል? ውበትን ጠብቅ አዎ ሁለተኛው ጸባይ ነው።
ውበት ነው።
የውስጥ ጸባይህን በተቻለ ያህል ታረቃለህ። እንደዚሁ በዱዓም اللهم حسن خلقي كما حسنت خلقي حسن خلقي كما حسنت خلقي አሉ። አላህ ሆይ አካሌ ሙሉ አካል እንዲያረከው ሁሉ አዎ ውስጣዊ ማንነቴንም አስተካክልልኝ ብለው ዱዓ አደረጉ። እሳቸው ሙሉ ናቸው፣ ካሚል ናቸው ነብዩ ሰለላሁ ዐለይሂ ወሰለም አለ። እናም ምንድነው ይሄ طلب التحلي بمكارم الأخلاق ለምንድን ነው እንደዚህ ዱዓ ያደርጉት? ይህ ዱዓ እኮ እሳቸውን አይመለከትም። ዛሂራቸውም ባጢናቸውንም አላህ አሳምሮ የሰራው እና تعليما لأمتي ይሄ من باب التعليم ነው። እኔን አንተን እሱን እሷን ነው። መልክሽ አምሮ ባህሪሽ ጀሃነም ተሆነ ምን ዋጋ አለው? መልክህ አምሮ ባህሪህ አስቸጋሪ ከሆነ ምን ዋጋ አለው? ውስጥ ውጭህም አካል ሙሉ እንዲሆንክ ሁሉ ውስጥህም በጸባይ ሚንታ ይሄ حسن الخلق ይላሉ። من تمام نعم الله አላህ ከሚሰጣቸው ጸጋዎች ማሟያ ነው። የባህሪ ችግር ትልቅ ችግር ነው፣ መጥፎ ችግር ነው። ያን ለማረቅና ለማስተካከል اللهم حسن خلقي
كما أحسنت
خلقي ውስጣዊ ማንነቴን አሳምርልኝ አሉ በዱዓ ዛሂር ማንነቴን እንዳሟላህልኝ አሉና ከዛ በመቀጠል ሶስተኛው መሬት ነው። መሬት ነው። መን አህያ አርደን ሚተተን ነው ነብዩ ሰለላሁ መሬትን ያለማ ሰው አሉ። መሬት እኮ መሬት ነው። ዝም ብሎ መሬት ነገር ነው። መሬት መሬት የሚሆነው ምን ሲሆን ነው?
ሲለማ
አጥረህ ስታስቀምጠው አይደለም። ግንባታ ሲክድ ተገንብቶ ደግሞ ቀለም ሲቀባ በሩ ሲገጠም አጥሩ ሲታጠር ምን ይሆናል?
ቤት ያማረ
ያማረ ቦታ ይሆናል። መላጣ የነበረው ነገር ላይ የሆነ የሚታይ ነገር
የሚያፈራ ነገር እንደ ቡና፣ እንደ ሙዝ፣ እንደ ብርቱካን ፍሬ ነው። እዛ አትክልቶ አልሄዳችሁም አላያችሁትም እንጂ
አረንጓዴ አሻራ እያሉ ነው እርሱ።
ውጡ ውጡ አይልም ከገቡበት።
ግን ሀዲሱ የሚገርም ነው። መን አሕያ ልአርድ ነው ያሉት አይደለ? መሬትን ህይወት የሰጠ ሰው እንደማለት ነው።
ያለማ ሰው ታዲያ ታልከደምካት ራሷን አትከድምም። የእኔ መሬት ነው ብትል አንድ ጋሻ መሬት
ምን ዋጋ አለው?
እንደው 10 ካሬ ሜትር እንደው ብታለ ያለማው ይሻላል፣ ይበልጣል። አዎ እና ሰለዋቱላሂ ወሰላሙ ዐለይሂ ምን አሉ?
አላሁመ ሰሊ ወሰለም ባረክ ዐላ
መን አህያ አርደን ሚተተን አሉ ቢዝራዓቲ በማዝመራ ወልዒማረቲ ወይንም በግንባታ ወነህዊሃ አላ ወጅህን ዩስተፋዱ ቢሃ ሐታ ቢኢማጡት አልአዛ አን ጠሪቂ ተመንገድ ላይ እንቅፋት ማንሳት ሳይቀር ሾፍ ህይወት ለሰው እንዲጠቅም ያደረገ ሰው
በማስወገድ
ለኑሮና ለህይወት ቀላል ማድረግ በጣም የሚደንቅ ነው።
ገይረ መምሉከት ሊአሐድ አሉ የግለሰብ መሬት ያልሆነ ያጣላላ ሰው መሬት ይዛ ደግሞ አለማለሁትን
የራስህ ላይ ነው
የራስህ ምልክ ወይንም ባለቤት የሌለው አሁን አለ አይደለም ያለማ ሰው አሉ ወለም تتعلق بمصلحة بلدة أو قرية فله بها أجر አሉ ያለማ ሰው فإن الله عز وجل يأجره على هذا الإعمار።
ውድማ ዝም ብሎ
አዎ ባለማው መሬት መጠቀም ብቻ አይደለም፣ ሌላም የአኸራ ጥቅም አለው፣ አጅር አለው። للأرض አሉ بالثواب في الآخرة فهو أحق بها ያለማው ባለማው ነገር ደግሞ ባለቤትነት እድል አለው አሉ። ባለማው መሬት ላይ የባለቤት እድልነት አለው። أي أحق بالأرض التي أحياها بالزراعة والعمران وأصبحت في حوزته وملكه وكأنه جعل الإحياء بالزرع والتعمير አሉ። ባለቤትነት ያደረገው ምንድነው? ማልማቱ የመሬት ባለቤት ያደርገዋል አሉ።
እና አጅር አለው ነው
አጅርም አለው አሉ። እና ዝም ብሎ ሳጥሮ ታስቀምጠው ወተርኩሃ ዱነ ተዕሚሪን አው ዚራዓትን አንድ ችግኝ አልተከለበት ምንም አንድ ነገር አልሰራበት ዝም ብሎ ካስቀመጠው እሳሉ ምነው هذا لا يكون سببا في تملك الأرض ባለቤት አያደርገውም አሉ።
ሊነጠቅ ይችላል።
እየተነጠቀም ነው እኮ
ያላለማ ይገርም ነው።
شوف አሁን ከመዲና ወጣል እንጂ ለእነዚህ ሶስት ነገሮች ለማስ ምንድን ነው ራስን ታልከደምክ መጥፎን እድልህንም እንደዚሁ እንደ መዲና ዱዓ አድርግበት። ነብዩ ስር ነቀል ዱዓ እንዳደረጉት ችግርህንም እንደዛው ስር ነቀል ዱዓ ያስፈልገዋል። የሆነ ጉድለትህን ነገር ክፍተትን ለመሙላት ምን ያስፈልጋል? ዱዓ ያስፈልጋል። ተስፋ መቁረጥ ዋጋ የለውም። ሹፍ
ከጥረት ጋር አይደለ እያበጠርክ ማለት ነው።
እያበጠርክ
እንጂ አቃናልኝ ብሎ ዱዓም ልክ አይደለም። ማበጠሪያውን ይዘህ
ይሄን መሬት አልምተህ ጠብቀኝ ይባላል። ሳትቆፍር ሳትዘራ ቤቱን ገንብተህ ቀለም ቀምተህ ቆየኝ፣ ይሄ በዱዓ ይሆናል።
ጌታዬ ያልማልኝ መሬት
እየሰራህ ነው፣ እንቅስቃሴ ሰበብ እያደረስክ
በእንቅስቃሴ ነው፣
ሐቅ
ጀዛኩሙላህ ኡስታዝ።
ሕክምና እየተከታተልክ አሽሬ በለው አሽሬ
አሽረኛ እንጂ ምን ነው ተውከኝ አይባልም።
አይባልም።
አንተ ራስህን የተውከው መች ወጣ መች ሞከርክ ከነማ መች ጎራ አልክ።
ትዳርም እንደዚሁ ነው። መስፈርት አለማብዛት ነው። ተወኩል ማለት
ትዳር
ነው
በዱዓ ነው ብዬ ነው። ትዳር በዱዓ ነው።
አይ በሁለቱም ነው።
አንዳንድ ጊዜ ሲመጣ መስፈርት ይበዛል። ደግሞ ስንት መኪና አለ፣ ስንት ሱቅ አለ።
ቅድመ ሁኔታ
ይሄ ሌላ መስፈርት ነው። ስለዚህ አንተ መስፈርት አታብዛ፣
እሷም አታብዛ።
አሃ ልጄን ታዲያ የተሻለ እንትን ካገኘህ እኮ offer የቀረበ ካለ የተሻለ መስጠት አይሻልም?
ተቅዋ ተተቅዋ የበለጠ የተሻለ ነገር የለም።
ተቅዋ ያለው ሰው
ተቅዋ ፈለገው ቢቆለል ተቅዋ ከሌለ خلاص የለም፣ ሁሉም የለም፣ በረካም የለውም። ተምንም በፊት ተቅዋ ይቀድማል።
ጀዛኩሙላሁ ኸይር። ዛሬ በጣም ሰፊ ነገር ነው ያነሳ ነው። ከዘመን ጀመርን። ማዕናቱ በጣም ከባድ ዘመን ነው። ትዕግስት የሚያስፈልግበት ዘመን ነው። ዲንን ተመሱክ ማድረግ ፍም እንደመጨበጥ ነው ብለን ጀመርንና ከዛ በኋላ መዲና ገባን። መዲና ደግሞ ከመዲናነቷ በፊት የስሪብ እያለች ይሄ የወባው ለኑሮ በጣም ከባድ የነበረ አየሯ አስቸጋሪ ነበረች። እንግዲህ ዛሬ በጣም አዳዲስ ነገር ሰምቻለሁ በግሌ የአቡበክር ስዲቅ ረዲየላሁ አንሁና የቢላል ብኑ ረባህ የተሰበረ ስሜት እንጉርጉሮ ሊያወል መራ ነው። እኔ እንደውም በዚህ ልክ መዲና በጣም እንዳንገሸገሸቻቸውም አልሰማሁም ነበረ። ይሄ ሁሉ ነገር ደግሞ በዱዓ መቀየሩ ይሄ ደግሞ ለህይወታችን ጠቃሚ ነው። የሆኑን ነገር ዝም ብሎ ከማማረር የምሬት ስንኝ ከመቋጠር መልእክተኛው ጋር እናታችን አይሻ ረዲየላሁ አንሃ ሄዳ በመናገሯ ረሱል ሰለም ዱዓ አደረጉ። እንግዲህ ወደ 95 የሚጠጋ ስያሜ የተሰጣት መጠሪያ ያላት መዲና ምን ያህል ተወዳጅ ከተማ እንደሆነች፣ ተናፋቂ ከተማ እንደሆነች፣ አንሷሮቹ ያላቸውን ፈድል በጣም ሰፊ ነገር ነው ዛሬ ያየነው። መዲና ደግሞ ስንሄድ ማዓል አደብ ይሁን ነው አሁን ትልቁ point ኣችን ማጠንጠኛ የነበረው። ያው ምንም እንኳ ስያሜው መዲና መባሉ ምናምን እንድትጠበቀ ሆኖ ግሩም ነገር መሆኑ እንድትጠበቀ ሆኖ ግን ደግሞ ልክ እንደ መዲና አይነት ደግሞ ይኑረን ነው አይደለ? ሀይባው እዛ አካባቢ ያለውን ግርማ ለመጎናጸፍ እንሞክር ብለናል። የረሱሉን ዓለይሂ ሰላም ተወዳጅ ከተማ መዲነተል ሙነወራን እንግዲህ በአማርኛም የተለያየ መጠሪያዎች ተሰጥቷታል። ምናልባት ወደፊት ኢንሻአላህ እሱን የምንቃኝ ነው የሚሆነው። እኔ እንደው በዚህ አጋጣሚ ዛሬ በጣም ትንሽ መርቀን አልኩ መሰለኝ ሸህ ሁሴን፣ መዲናን በዚህ ልክ ስላወቅኩ ደስ ብሎኛል። በዚህ ልክ ራሱ ደግሞ ካወቅኳት በኋላ ከእርሶ ጋር መዲና ነው የምንሄደው። ጥር 22 ልንሄድ ነው። አብራችሁን ብትሄዱ ደስ ይለኛል። የምሬ ነው። በጣም የምር የተለየ ስሜት ስለተሰማኝ ነው።
መዲና ላይ ሰዎችን እንጃ
ተማሪዎች እረፍት ጊዜያቸው ነው። ብዙዎቹ ተማሪዎች ወላጆችም ተደራራቢ ኃላፊነት አይኖርባቸውም ተብሎ የሚገመትበት ጊዜ ነውና አብረን ብንሄድ በጣም ደስ ይለኛል። ሸህ በጣም ግሩም ነገር ነው ዛሬ ያነሱት። ይቀራናል እንዴ ስለ መዲና የሚነግሩን ነገር?
ለዛሬ የተዘጋጀሁት እንግዲህ 13 ነገር ነበር ለመዲና።
እሺ።
አሁን ሶስቱን ተናግሬ ነው።
10ሩን ለሳምንት እናቆየው እንግዲህ።
ሶስቱን ተናግሬ ነው።
10ሩን ለሳምንት እናቆየዋለን።
እንግዲህ ለዛሬ 13 ነበር የተዘጋጀሁት።
በጣም የሚደንቅ ነው። እንግዲህ አላህ በረካ ያደርግልን ሶስቱን። በተለይ በጣም critical ነጥብ ያነሱት ሸህ ብዙዎቻችን በማወቅም ይሁን ባለማወቅ ለአረብና አረባዊነት ያለን የጥላቻ ስሜት እኔ አሁን በጣም መታረም እንዳለበት ተረድቻለሁ። ሰልማን አልፋሪሲን ያህል ታላቅ ሶሃባ እኔም በጣም ደንግጬ ነበረ እንዳጠላኝ ሲሉት፣ ማለት ሰልማን ብዙ ዋጋ ከፍሎ ነው መልክተኛው ጋር ትከሻቸው ላይ ያለውን ማህተም
እሳቸው መሆናቸውን ለማወቅ።
መልእክቱ እኮ ለእኔ ለአንተ ለእሱ ለሰልማን አይደለም።
ጠባን እና ግን ይሄ በጣም በአንድ ጊዜ የጥላቻ ስሜታችንን በቃ አረቦች እያልን የምናወራው ነገር አለ። እሱን ትንሽ ያኔ ያው ከምናየው ተጨባጭ ተነስተን ነው። ያም ቢሆን ግን መታረም አለበት። አላህ ይቅር ይበለን።
ቋንቋው በራሱ ቦታ አለው፣ ደረጃ አለው። ራሱ አላህ የመረጠው ቋንቋ ነው። የተሻለ ቋንቋ ቢኖር ኖሮ አላህ ቁርአንን የመጨረሻው
አስለን የጀነት ቋንቋም ነው አይደል? አረብኛ የጀነት ቋንቋ አረብኛ ነው።
አደም ይዘውት የመጡት
እርግጠኛ ነን። የሚደንቅ ነው በጣም። ካሁኑ ተለማመድ፣ እዛ እንዳታስቸግር። ተማም በዱዓ እንውጣ አይደል?
አላህ ይጠብቃችሁ፣ በያላችሁበት አላህ ይጠብቃችሁ። የናፋቂዎች ሁሉ መዲና ይውሰዳችሁ። እንዲያው ተልብ ከናፈቃችሁ አትቀሩም ኢንሻአላህ። ሰልማን አልፋሪስም አልቀረም። ተሱ የተንገላታ ያሳር 9 ጊዜ 9 ቄስ ከድሞ በ10ኛው ነው ነብዩ ላይ በመካከልም ተሽጦ መዲና አረብ ሀገር ውሰዱ ቢላቸው ሌላ ሀገር ወስደው ሸጡት ሰዎች። ግን አዞሮ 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 ግን መዲና አመጣዋላ።
ሙራዱን አላህ ሞላው።
ስለዚህ ንያው ካለ ፍላጎቱ ናፍቆቱ ካለ አትቀሩም። በዱንያም ሱናቸውን መዲናን የምትዘይሩ ረሱል የምትዘይሩ አላህ ያድርጋችሁ። መዲና ብቻ ሳይሆን የመዲና አደብ የምትጠብቁ አላህ ያድርጋችሁ። መዲና አላህ ይውሰዳችሁ። ያ ረበል ዓለሚን አላህ ያመቻችላችሁ። ወቅቱን አላህ ያድርሰው። በያላችሁበት እህቶቻችን ወንድሞቻችን ለአላህ ብላችሁ የምትወዱት ሁሉ አላህ ይርዳችሁ፣ አላህ ይርዳችሁ። ወንድሞቻችን አሁን ሶሪያዎችን እንደረዳ ሁሉ ፊልስጤሞችንም አላህ ይርዳቸው። ያ ረበል ዓለሚን ወቅቱን አላህ ያድርሰው። ወቅቱ ይድረስ። ለሁሉም ጊዜ አለው። ጊዜው ይድረስ። የታማችሁ የምትሽሩበት፣ ያላገባችሁ የምታገቡበት፣ ያልወለዳችሁ የምትወልዱበት ዘመኑን አላህ ያድርሰው። የታሰሩ ተእስር ቤት የሚወጡበት፣ ተችግር ከመከራ የሚላቀቁበት፣ ይኸው በተረሱ በ40 ዓመታቸው በ20 ዓመታቸው አየር ሳያው ፀሐይ ሳያው ተጨለማ ወጥተዋል። አላህ ሲል አውጥቷቸዋል። ረበል ዓለሚን መሻሪያችሁን፣ መክበዳችሁን፣ መዳሪያችሁን፣ መውለዳችሁን፣ መኳላችሁን፣ መደሳችሁን ቅርብ አላህ ያድርገው። በሳምንት በሰላም በአማን አላህ ያገናኘን።
የኔንም የእናንተንም አሟቶች አላህ ይማራቸው። مع النبيين والصديقين والشهداء والصالحين አላህ ያድርጋቸው። አሚን ያለው ሁሉ አላህ ሀጃውን አላህ ያውጣለት፣ ያሰበውን አላህ ያሳካለት። ያ ረብ የጎደለውን ነገር አላህ ይሙላለት። አዱንያ አኼራውን አላህ ያሳምረው። ያ አላህ يا مجيب الدعوات يا سامع الأصوات يا قاضي الحاجات የማይመረረው የማይሰለቸው የማይጎልበት የማያልቅበት رب العالمين أرحم الراحمين እሱ ይሁናችሁ፣ እናንተም ለእሱ ሁኑ። ሶብር አላህ ይስጣችሁ፣ ሶብር አላህ ይስጣችሁ። አላህ በዱንያም በአኼራም አላህ ያስደስታችሁ። በሳምንት በአማን በሰላም አላህ ያገናኘን። بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።
اللهم صل وسلم بارك على سيدنا محمد وعلى آله وصحبه وسلم። الله يبارك فيكم ሸይኽና። በጣም ግሩም ሀሳብ ነው ስናነሳ የቆየ ነው። ምሽቱ ውብ ነበረ። ስለ መዲና ሲነሳ እንግዲህ ሸውቅ በጣም ነው የሚቀሰቅሰው። ብዙዎች እንደሚናፍቁ እናስባለን። ቀጣዩን ክፍል ኢንሻአላህ በቀጣዩ ሳምንት በልዩ ዝግጅት እናነሳላችኋለን። ከኡስታዝ በድር ጋር ተመልሰን እንመጣለን። አብራችሁን ቆዩ።